ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር እንደምታዩት አርስቱ ላይ እንዳያችሁት ለሆዳችን፣ ለእጃችን፣ ለእግራችን ላይ ላሉ ማርኮች የሚያጸዳልን እና በደንብ የሚያሳምረን በ4 ቀን በአንድ ሳምንት ውስጥ ከባድ ለውጥ የሚሰጠን የእንግሊዞች የሚስጥር ክሬምና ዘይት ነው። እስከ መጨረሻው ቪዲዮን ተከታተሉ፣ ይጠቀሙበታል። በዛሬው ቀን ደግሞ ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰብ እንድትቀላቀሉ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ክብሩና ፍቅር ሁሉ እግዚአብሔር ያክብርልኝ ነው የምለው። ይኸው አሁን እንግዲህ እዚህ ጋር የምታዩት እንዴት እንደምንቀባ ማሳጅ በደንብ እንደምናደርገው፣ ሁለተኛ ነገር በቀን ሁለት ጊዜ መጠቀም እንዳለብን ነው። ማታ ወይም ደግሞ ጠዋት ብቻ በቀን ሁለት ጊዜ እዩት። ቆዳችን ራሱ እንዴት እንደሚያሳምረው አበባ የሚያደርግ፣ የሚያለሰልስ፣ የሚያቀላ፣ እንደገና mark ያሉትን ማርኮች ጥቋቁር ነገሮችን ሁሉ የሚያጸዳልን ነውና እስከ መጨረሻው ቪዲዮን እዩ። አሁን እዚህ ጋር ካሮት ተጠቅሜያለሁኝ። Baby carrot ነው የተጠቀምኩትኝ። አንድ የሾርባ ማንኪያ የሚሆን ካሮት ነው የምጠቀመው ማለት ነው። አሁን በሙቀጫ በቀላል ዘዴ ላሳያችሁ ስለፈለግኩኝ ነው። ያው ካሮት soft ስለሆነ በቀላሉ ማድቀቅ እንችላለን። ያው በሙቀጫዬ ድቅቅ አርጌ ፈጭቸዋለሁኝ። ምንም አያስቸግርም። ይሄ ውህድ በጣም በጣም ይጠቅማችኋል። Specially ሽፍታን ሁሉ ይቀንሳል። ሰውነታችን ላሉ ሽፍታ ለወጣብን ነገር ሁሉ በጣም የሚቀንስ ነው። አሁን እዚህ ጋር የምታዩት የብርቱካን ልጣጭ አድርቄ ያደረግኩት እኔ በፊት ያዘጋጀው ስላለኝ የብርቱካን ልጣጭ ደርቆ የተፈጨ ነው የተጠቀምኩት። እናንተ እርጥቡንም የብርቱካን ልጣጭ ፈጭታችሁ መጠቀም ትችላላችሁ። አሁን እዚህ ጋር ያንን የፈጨሁትን ካሮት አንድ የሾርባ ማንኪያ ጨመርኩኝ። እንደገና ደግሞ አንድ የሾርባ ማንኪያ የሚሆን ሎሚ ተጠቅሜያለሁኝ። አሁን ቪዲዮውን በደንብ በትክክል እዩና በትክክል ተጠቀሙ። Vitamin E body oil አንድ የሾርባ ግማሽ የሾርባ ማንኪያ፣ ይቅርታ፣ ግማሽ የሾርባ ማንኪያ የ vitamin E ተጠቅሜያለሁኝ። አሁን በመቀጠል ደግሞ olive oil አንድ የሾርባ ማንኪያ እጠቀማለሁኝ። በትክክል ውህዱን እዩና በደንብ ተጠቀሙ። ይሄ በደንብ የሰራ ነው፣ ሰዎች በጣም ሰርቶላቸዋል። አሁን ደግሞ aloe vera gel አንድ የሾርባ ማንኪያ እጠቀማለሁ ማለት ነው። እናንተ aloe vera fresh ኡንም መጠቀም ትችላላችሁ። በጣም more የተሻለ ነው fresh ኡን ካገኛችሁ። አሁን ይሄንን በደንብ አድርጌ እደባልቀዋለሁኝ። በደንብ መደባለቅ አለበት። ይህ እንግዲህ ካሮትም እንደምታውቁት vitamin E፣ vitamin C፣ ቫይታሚን ብርቱካን ደግሞ vitamin C ን የያዘ ብዙ ጥቅም ያለው፣ እንደገና ደግሞ vitamin E የተለያዩ የቫይታሚን አይነቶች ናቸው ያሉት ማለት ነው። እንደምታውቁት olive oil ም በጣም ጠቃሚ ነው። Aloe vera ም እንደዛው። አሁን ቪዲዮ እንዳይበዛ ነው ስለ እነሱ ጥቅም ከተናገርኩ ቪዲዮ ስለማይበቃን ይኸው አሁን በደንብ አሽቸዋለሁኝ። በደንብ መደባለቅ አለብን። ሎሚ እንደገና ጨምሬያለሁኝ። ሎሚ አንድ ማንኪያ እንደገና ጨመርኩ ማለት ነው። 2 የሾርባ ማንኪያ ሎሚ ማለት ነው። ይኸው በደንብ ድብልቅ እናደርገዋለን። መዋሃድ አለበት በደንብ እና ይሄ ውህድ በቀን ሁለት ጊዜ ግድ ነው። በደንብ ተቀቡና ከ4 ቀን በኋላ እንደውም በጣም ትልቅ ለውጥ ነው የምታዩበት። ስታዩ ለውጡን አታቁሙ፣ ቀጥሉበት እስከ መጨረሻው። ምንም የሚጎዳ ነገር አይደለም። ይሄ ምግብ ነው፣ ኬሚካል የለውም እና ለሁል ጊዜ ብትቀቡት የሚጎዳችሁ ነገር አይደለም። አሁን በወንፊቴ አጠለዋለሁኝ ክሬሙን ለማውጣት ማለት ነው። በደንብ ጭምቅ አድርገን ክሬሙን ጨምቀን እናወጣዋለን። በተቻላችሁ መጠን ጥቅጥቅ ያለ ወንፊት ቢሆን ይመረጣል። አሁን ይህንን በደንብ አሽቼ ክሬሙን እንደዚህ አወጣዋለሁ ማለት ነው። እዚህ ሀገር እንግሊዝ ሀገር ውስጥ በጣም የጠቀማቸው የተጠቀሙበትን ውህድ ነው ያመጣሁላችሁ። እኔም አሁን ጀምረዋለሁኝ። እግሬ ላይ ነው ያለኝ፣ እግሬ ላይ ስላለኝ እኔም ጀምረዋለሁኝ። እናንተም ጀምሩና ለውጣችሁን በ comment ላይ ጻፉልኝ። አስተያየታችሁ ሁሉ ብዙዎች እየጠቀመን ነው ቪዲዮሽ እያላችሁ ነው። ብዙ comment ኣችሁን አያለሁኝ። እግዚአብሔር ያክብርልኝ። እንደገና ጥያቄም ያላችሁ በጥያቄያችሁ ጥያቄያችሁን ከመጠየቅ ወደኋላ እንዳትሉ፣ አስተያየታችሁንም እንዲሁ ገንቢ አስተያየታችሁን በጣም እፈልጋለሁ። ብዙ ጊዜ አሁን በደንብ መመታት አለበት። ብዙ ጊዜ ለምንድን ነው ማታሳይን ተቀብተሽ ለምን አትታይም ትሉኛላችሁ። እኔ መታየቱ ምንም ጥቅም የለውም። ዋና point ኡ ይህንን የማዘጋጅላችሁን ተጠቅማችሁ ጠቀመን ወይም ደግሞ ካልጠቀማችሁ ደግሞ ሌላውን ደግሞ በመሞከር መጠቀም ነው እንጂ አሁን የኔ መታየት ጥቅም የለውም። ዶክተር እየቀመሰ ወይ ደግሞ እየታየ እየተቀባ አይደለም አይደለ እንዴ መድኃኒት የሚሰራው? ዶክተር ይሰራል፣ የሚጠቅመውን ነገር ለህዝብ ያቀርባል። እኔም አሁን እንደዛ የሚጠቅማችሁን search እያደረግኩኝ የሚመቻችሁን ተጠቀሙ፣ የማይመቻችሁን ተዉት ነው የምለው። ይኸውላችሁ ክሬሙ እንዴት እንደሚለሰልስ፣ እንዴት ልስልስ ያለና ቆንጆ ቆዳችሁ ላይ ራሱ ትቀቡት በጣም you feel it። እና እስከ መጨረሻው በትክክል ተጠቅማችሁ ነው። አንድ ቀን ሁለት ቀን ሳይሆን በደንብ እስከ መጨረሻው እዩትና ለውጣችሁን ታዩታላችሁ። አሁን ይሄንን የተረፈውን እግራችሁን ውስጥ እግራችሁን ደግሞ እሽት አድርጉበትና የውስጥ እግራችሁን ያለሰልሳል። እንደገና የተሰነጣጠቀውን ነገርም ይደፍናል። አሁን በመቀጠል ደግሞ ዘይቱን ለመስራት አሁን እዚህ ጋር የ rose water ተጠቅሜያለሁ። አንድ የሾርባ ማንኪያ rose water፣ እንደገና አንድ የሾርባ ማንኪያ olive oil፣ እንደገና ደግሞ glycerin። Glycerin ኢትዮጵያም ታገኛላችሁ። ኢትዮጵያም ያላችሁ በየፋርማሲው አለ። ግሪሲሊን አንድ የሾርባ ማንኪያ ተጠቀምኩኝ። በመቀጠል ሎሚ፣ half ሎሚ፣ half ኡን ሎሚ በሙሉ ተጠቅሜያለሁኝ ማለት ነው። እንደዚህ አድርገን ይሄንን በደንብ mix እናደርገዋለን። በደንብ መደባለቅ ግን አለበት። አሁን ይህንን ውህድ ለ7 ቀን አስቀምጣችሁ ለ7 ቀን ተጠቅማችሁ እንደገና ከ7 ቀን በኋላ ሌላ ውህድ ማዘጋጀት ትችላላችሁ። ለውጣችሁን ግን እባካችሁ ጻፉልኝ፣ እባካችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ ሌላ የምሰራላችሁ ነገሮች ካሉ ጠቁሙኝ፣ እሰራለሁኝ። ጥያቄያችሁን በሙሉ መልሳለሁኝ። አሁን ስለዚህ ራሱ የጠየቃችሁ ብዙ ሰው አላችሁ፣ ለሁላችሁም መልስ ይሆናል ብዬ አስባለሁኝ። ስለምታበረታቱኝም ከልብ በጣም አመሰግናለሁኝ። አሁን ይሄ እኔ ቻናል ላይ ያሉት ነገሮች በሙሉ በምግብ የሚዘጋጁ ናቸው። ምንም የምትፈሩት ነገር የለም። ተጠቅማችሁ ካልሆነ ይሆናል፣ ከሆነ ይቀራል። ምንም የሚያስፈራ ነገር ወይ ደግሞ ለምን አንቺ አልተጠቀምሽም ለእኛ የሚባል ነገር የለም። ሁሉም የሚጠቅም ነው። አሁን oil ኡንም እንደዚህ በቃ በቆንጆ በንጹህ እቃ oil ኣችንንም እናስቀምጠዋለን ማለት ነው። ግን አደራ ስታስቀምጡ እቃው ንጹህ እቃ መሆን አለበት። እንደገና በደንብ መክደን አለባችሁ። እንደዚህ ከድነን አሁን የምንቀባው ስንቀባ ግን መጀመሪያ ክሬሙን ነው የምንቀባው። ክሬሙን ከስር ተቀብተን ከዛ oil ኡን በ oil ኡ ደግሞ ማሳጅ እናደርገዋለን ማለት ነው። በጣም ነው ለውጥ የምታገኙበት፣ ትደሰቱበታላችሁ። እርግጠኛ ነኝ comment ኣችሁን እንደማገኝ። እንዲሁም ደግሞ ብዙ ብዙ እየጻፋችሁልኝ ነው፣ ጠቅሞናል፣ ዳንበት፣ ለውጥ አገኘንበት እያላችሁኝ ነው። ተመስገን፣ እግዚአብሔርም ይመስገን፣ እግዚአብሔርም ረድቶናል። ይኸው የሚጎዳችሁም ባይሰራ እንኳን የሚጎዳችሁ ነገር የለም፣ ምግብ ነው። አሁን ቤት እንዴት እንደምቀባ ታውቃላችሁ። በደንብ ማሳጅ መደረግ አለበት። ሆዳችሁ አካባቢም በደንብ ማሳጅ አድርጎ እጃችሁን፣ እግራችሁን mark ያለበት ቦታ ላይ እንዲሁ ሽፍታ ያለበት ቦታ ላይ በቃ የማያስፈልጉ ነገሮች ያሉ ቆዳችሁን በደንብ እሹት። እዩት እንዴት እንደሚያብረቀርቅ አያችሁት? ቆዳዬ በጣም shiny ነው የሚያደርገው፣ bright ነው የሚያደርገው። ተጠቀሙ ነው የምለው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ እየጠየቅኩ ለዛሬ በዚህ ቪዲዮ ሰናበታችኋለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye።